ይሄ ስምዖን የሚባለው ሰው ተቀድሶ ይኖር የነበረበት ጊዜ የ400 የዝምታ ዓመት ውስጥ መልእክተኛ የማይላክበት፣ የእግዚአብሔር ድምፅ የማይሰማበት በነበረበት ዓመት፣ ሰው ሁሉ ከእግዚአብሔር የራቀበት ዓመት፣ እግዚአብሔርን መከተል ምንም እንደሆነ በሚያስብበት ዓመት፣ እግዚአብሔርን ከማምለክ ከማገልገል ይልቅ ሰው ሁሉ ለራሴ ተፍ ተፍ ልበል በሚልበት ዓመት፣ ይሄ ሰው ግን የተነገረው ይሆናል ብሎ በጽድቅ በቅድስና እግዚአብሔርን እየፈራ ጥያቄው ሳይመለስ፣ ቋጠሮ ሳይፈታ፣ ቀንበሩ ሳይሰበር፣ ደዌው ሳይነቀልለት፣ እግዚአብሔር ምንም ባይለው ባይናገረው፣ በህልም በራእይ ባይናገረው በቅድስናና በጽድቅ እግዚአብሔርን ፈርቶ የሚኖር ሰው አለ። ለዚህ ነው ሁለተኛ ጴጥሮስ ምዕራፍ 3 ላይ ጴጥሮስ እንደዚህ አለ፣ አንዳንድ ዘባቾች አሉ። ምን አይነት ዘባቾች? ዓለም ከተፈጠረ ጀምሮ እስከ መጨረሻ የሚለወጥ ነገር የለም ብለው የክርስቶስ መምጣት ላይ የሚዋሹ አሉ። ሆዳቸው አምላካቸው የሆኑ፣ ክብራቸው በነውራቸው የሚገለጥ፣ የክርስቶስ ኢየሱስ የመስቀሉ ጠላቶች፣ ምጽአት የማይታያቸው፣ ሰማይ የማይታያቸው፣ ሀገር በሰማይ እንዳለ የማያዩ ሰዎች፣ በተስፋው ላይ የሚዘባበቱ እንደፈለግኩ የሚሉ ሰዎች አሉ። ለእነዚህ ዘባቾች ይናገራል ጴጥሮስ። ጌታ የዘገየ ቢመስል የዘገየበት ምክንያት ሁሉ ወደ ንስሐ እንዲደርሱ ብሎ ነው እንጂ ጌታ ስለ ተስፋ ቃሉ ምን አይልም፣ አይዘገይም።